ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ ሰላም ለእናንተ ይሁን። ዛሬ እንግዲህ ዕለቱ ሐሙስ ነው። የቀኑን ደግሞ መረጃና መልእክት ወደ እናንተ ለማድረስ ፓስተር አለማየሁና እኔም ይልቃል አስራት እንግዲህ ተገኝተናል። መልካም ቆይታ እንደሚኖረን ተስፋ እናደርጋለን። አጠገቤ ፓስተር አለማየሁ ደግሞ ይገኛል። እንግዲህ ዓለም ወቅታዊ ጉዳዮችን እያሰባሰበ ወደኛ ይዞልን የሚመጣው እሱ ነውና ከእሱ ጋር እንግዲህ ጥሩ ውይይት እንደሚኖረን ተስፋ እናደርጋለን። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ ጠብቁን። ይልቃል አስራት ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን፣ አጠገቤ ፓስተር ይገኛል። የዓለማችን ወቅታዊ ጉዳዮች እንግዲህ በየቀኑ በየሰዓቱ ተለዋዋጭ እየሆነ ይገኛልና እንደነዚህ አይነት መረጃዎች ደግሞ ለእኛ የማንቂያ ደወሎች ስለሆኑ፣ እንደ እግዚአብሔር ቃል ፍተሻ የምናደርግባቸውም ስለሆነ ትኩረታችሁን ወደኛ እንድታደርጉ አሁንም እናሳስባለን። በቅድሚያ ግን ሰላም ላንተ ይሁን ፓስተር፣ እንዴት አለህ?
እንደምን አለህ ወንድም ይልቃል?
እግዚአብሔር ይመስገን። እንግዲህ መረጃ ማቅረብ ትችላለህ።
እንግዲህ በትናንትናው ዕለት የእስራኤል ጠቅላይ ሚኒስትር ኔታንያሁ ለሀገር ውስጥ አንድ ቴሌቪዥን ወይም አንድ የቴሌቪዥን ጣቢያ ለአንድ ጋዜጠኛ ቃለ ምልልስ አድርገው ነበረ፣ አሁን ባለው ወቅታዊ የእስራኤልና የጋዛ ሁኔታ ላይ። ከዛ ላይ በጣም የሚያስገርምና የሚያስደንቅ ነገር ወይም ደግሞ ለረዥም ጊዜ በውስጣቸው የነበረውን vision፣ ራዕይ፣ የአሜሪካንም ከእስራኤል ጎን ሆና የምታራምደውን ነገር ተናግረዋል። እኔ አሁን እየሰራሁት ነው ያሉት ታላቂቱን እስራኤልን መገንባት እና መንፈሳዊውን ዓላማ በመስራት ላይ ነኝ ነው ያሉት። እንግዲህ ሁለቱ ነገር፣ አዎ፣ አንደኛው የታላቂቱን እስራኤል የሚለው ነገር አሁን ካለው territory ሁሉ ይሰፋል፣ እሱን እናየዋለን። ሁለተኛ እንግዲህ ይህ መንፈሳዊ የሚሉት የመቅደሱን መሰራትና ለመቅደሱ ስራ የሚሆኑ ነገሮችን የማመቻቸት ስራ ነው። እሳቸው ያው እንግዲህ እንደምታውቀው ፖለቲከኛ ናቸው። በእርግጥ ወደ ስልጣን ከመምጣታቸው በፊት የዛሬ 5 20 ምናምን ዓመት በፊት የፓርላማ አባል ገና እየሆኑ ወደ ፓርላማው እየመጡ እያሉ አንድ የአይሁድ አስተማሪ፣ እነሱ እንደ prophet የሚያዩ አስተማሪ ምን አድርገው ነበረ? በእሳቸው ላይ prophecy ተናግረው ነበረ። ይህም prophecy ምንድነው? መቅደሱ በእጃቸው እንዳለ፣ ሁሉ ነገር በእጃቸው፣ የእስራኤል መንግስት በእጃቸው እንደሚገባ ተናግረው ነበረ። የእስራኤልን ታላቅነትና ሉዓላዊነት የምታገን አንተ ነህ ተብለው ነበርና ያንን ተግባራዊ ያደረጉ ነው የመጣው። አዎ። እና እንግዲህ ይሄ መንፈሳዊ ይሰራዋሉ ያሉት የመቅደሱ ጉዳይ ነው። የመቅደሱ ጉዳይ አሁን just አካል ለብሶ እየመጣ ያለበት time ላይ ነን ያለነው። ድሮ በወሬ ብቻ ነበር የምንሰማው።
አሁን ነገር ግን ወደፊት እየወጣ ነው።
አዎ፣ ከዓለም ዙሪያ የአይሁድ መምህራኖች ወደ አይሁድ እየገቡ ነው። ብዙ ሰዎች ይህንን የሚያደርግ ደግሞ አቅሙም አላቸው። የፋይናንሱም የዓለም ኢኮኖሚ ውስጥ እኮ ከፍተኛ ድርሻ ነው ያላቸው አይሁዳውያን፣ ጥያቄ የለውም እሱ። እና ሌላው ምንድን ነው መሰለ፣ ለእኔ አሁን እንደው ዛሬ አድማጮች እንዲያውቁት ፈልገው ታላቂቱ እስራኤል የሚጠቀልለው ምን ምንን ነው የሚለውን ነገር ለመፈተሽ ሞከርኩኝ። ለመፈተሽ ሞከር ታላቂቱ እስራኤል የምትባለው ጋዛን ይጠቀልላል፣ የሲና በረሃን ይጠቀልላል፣ ጎላን ተራራን ይጠቀልላል፣ ራማላን ይጠቀልላል። ከዮርዳኖስም የተወሰነ ነገር ይወስዳል። ታላቂቱ
የቃል ኪዳን ምድር የሚባለው።
እና ያንን የመጠቅለል ነው። እና እነዚህን ነገሮች የሚጠቅልል ከሆነ ይሄ ነገር፣ ይሄ ጦርነቱ ገና ነው ማለት እንችላለን። እንግዲህ ታላቂቱ እስራኤል ይሄንን ነገር የሚጠቀልል ነው ሲሉ እሳቸው አንድ ከተናገሩት ነገር እኔ ለራሴ አይደለም ለአይሁድና ለሚመጣው የአይሁድ ትውልድ እየሰራሁ ነው ያለሁት። እኔ ጥዬ ላልፈው የምፈልገው ትልቅ ነገር አለ።
አሻራ ጥዬ አልፋ
እና ይሄም ታላቂቱን እስራኤልን መልሰን አባቶቻችን በገነቧት፣ አባቶቻችን በነበሩበት ዘመን ልክ ባለ ሁኔታ ላይ ማስቀመጥ ነው የምፈልገው የሚለውን ነገር ዓላማቸውን ተናግረዋል።
ግን እኮ ፓስተር እኮ አሁን ይሄ እኮ ዛሬ ወይም ደግሞ ትላንትና የመጣ ሀሳብ ሳይሆን ታስታውስ እንደሆነ I think ከአንድ ዓመት በፊት ይመስለኛል በጸጥታው ምክር ቤት ወይም ደግሞ በተባበሩት መንግስታት ፊት እኮ አንድ ካርታ ይዞ ናታንያሁ ትዝ ይልህ እንደሆነ ለዓለም መንግስታት አሳይቷል። እስራኤል ይህንን ግዛት የሚያጠቃልል ካርታ ነው ብለው ካርታውን ሁሉ ተዘጋጅቶ ይዞ ሄዶ እዛ ለማስገንዘብ ጥረት አድርጓልና ያንን አሁን እንግዲህ በተግባር ሊያውሉት ነው ማለት ነው።
በትክክል አሁን እየሄዱበት ያለው መንገድ ምንድን ነው? ቀጠናው ላይ giant የሚባሉትን ሀያልም የሆኑትን በወታደራዊ አቅም ብትንትናቸውን አውጥተዋቸዋል። አሁን ምናልባት ከቀጠናው ላይ የምትገኘው ወታደራዊ አቅም ያላት ግብፅ ነች።
ኢራን
ግብፅ፣ ኢራን ርቀት አለው ከድንበር አንጻር፣ ግብፅ ነች።
በአቅራቢያ
አሁን እንግዲህ የሲናን በረሃ ሲያነሱ ከዚህ በፊት ስለ ግብፅ ሰርተናል ብዙ ነገሮች እና ግብፅ እንደማይቀርላት ታውቃለች። አሁን አውቃለች እና ይሄም በግልጽ ነው የተናገሩት።
ስለዚህ ጂኦፖለቲክሱ
አሁን የሲና በረሃን ወደ ራሳቸው መጠቅለል ይፈልጋሉ። ይሄ እንግዲህ ታላቂቱ እስራኤል የምትባለውን ነገር ስንመለከት በጋዛ completely ያለቀለት ጉዳይ ነው። 25%ቱን ነው የሚቀራቸው፣ 75%ቱን ይዘውታል። እየረመረሙት እያስተካከሉት ነው ያሉት ለሚፈልጉት ዓላማ እና አስተዳደሩንም እንደሚቀይሩ ነው እየተናገሩ ያሉት። እንግዲህ እነዚህ ነገሮች የእሳቸው ንግግር ብቻ ሳይሆን ከበስተጀርባው አሜሪካኖች እንዳሉ በግልጽ ሊታወቅ ያስፈልጋል። የኔታንያሁ ሀሳብ ብቻ አይደለም። ምክንያቱም ከዚህ በፊት ስለ ጋዛ በተደጋጋሚ ሁኔታ ጋዛውያንን የተሻለ ቦታ አስፍረን የተሻለ ኑሮ እንዲኖሩ እናደርጋለን የሚል ዓላማ ይዘው እንደተነሱ ይታወቃል። ይህ ወቅት ደግሞ በጣም የሚገርም ነገር በፊታችን ባለው September ወር ውስጥ የተባበሩት መንግስታት ድርጅት ላይ ለጋዛ እውቅና ወይም ደግሞ ለፍልስጤም መንግስት እውቅና ለመስጠት ዓለም እየተዘጋጀ ያለበት ሁኔታ ነው። ብዙ የአውሮፓ ሀገሮች፣ ከዚህ በፊት እውቅና ያልሰጡ የነፈጉ ሀገሮች እየተዘጋጁ ያሉበት ናቸው እና
ያ ጊዜ ከመድረሱ በፊት ቶሎ ለማጠቃለል ነው።
አዎ። እና ሌላው ይሄ እንዲህ በእንዲህ እንዳለ ሐማስ አንድ መግለጫ አውጥቷል። እንግዲህ ይሄ ምንድን ነው? መቃብራችን ጋዛ ውስጥ ይሆናል የሚል ነው ሙሉ ለሙሉ እና እስከ መጨረሻው ድረስ እንፋለማለን የሚል ነገር አውጥቷል። በሌላ ደግሞ በአውሮፓውያን አማካይነት እስረኞቹን ለመልቀቅ ድርድር እንዲጀመር ግፊት እየተደረገ ነው ያለው።
በናታንያሁ ላይ ይሳካ ይመስልሃል?
በፍጹም አይሳካም። አንድ ነገር እንድታውቅ የሚያስፈልግ ነገር እነዚህ ሰዎች ያሰቡትን ነገር ከማድረግ ወደኋላ አይሉ።
እንኳን እነዚህ የታገቱት ቀርቶ ራሱ human shield እኮ እየፈጸመ ነው ያለው። ህጻናቶችን፣ civilian ን ጋሻ በማድረግ መከላከል ጥረት እያደረገ
በፍጹም የሚያሰቡትን ነገር ከማድረግ ወደኋላ አይሉ። እስራኤላውያኖቹ የሚተናገሩትን ነገር ከማድረግ ወደኋላ አይሉ። እስራኤል ካትዝ የአሜሪካው መከላከያ ሚኒስትር ሲናገሩ ምንድን ነው፣ ሐማስን ሙሉ ለሙሉ እናጠፋለን ያሉት፣ እናጠፋለን። ፍልስጤም ደግሞ ያለ ሐማስ ምንም ነው። ስለዚህ ከዚህ በፊት እኮ እሳቸው ተናግረዋል። መከላከያ ሚኒስትሩ ከፈለጉ ወደሚፈልጉበት ሀገር ከገንዘብ ጋር እንሸኛቸዋለን እኮ ብለዋል። ስለዚህ አሁን ይሄ አዲስ የመጣው ሀሳብ ምንድን ነው? ታላቂቱ እስራኤል የምትለው ነገር ገና የሚቀራቸው ነገሮች አሉ። እንግዲህ ያው ይታወቃል 25%ቱን ከዛ 25% ግዛት ወደ 2 ሚሊዮን ምናምን ህዝብ ከዚህ በፊትም እንዳልኩ ሲገፉት ወዴት ነው የሚሄደው? ወደ ሲና ነው የሚሸሸው። ምንም አማራጭ የለውም።
እሱ ደግሞ ለግብፅ
ፊላዴልፊያን ይሄ ኮሪደር የሚባለውን እሱን ሰብረውት ነው የሚገቡት። ሰብረውት ሲገቡ ግብፅ እርምጃ ትወስዳለች ወይ ነው።
እሱ ደግሞ ሌላ ደግሞ መዘዝ ይዞ ይመጣል።
ሌላ መዘዝ ይዞ ይመጣል። ምናልባት ይህንንና አረብ ሀገሮች በዚህ ጉዳይ ላይ ምን ይላሉ የሚለውን በምሽቱ ዜናችን ላይ ይዘን እንመጣለን። አንድ ደግሞ ትንሽ የተፈራ ነገር በአረብ ሀገሮች ዙሪያ ላይ የሚሽከረከሩ ነገሮች አሉ። ያንን ምሽት ላይ ይዘን ይመጣለን። እንግዲህ ወገኖቻችን ምን ያህል ዘመኑ እንደቀረበ እንድትረዱት ነው። ምን ያህል የትንቢቱ ፍጻሜ እየመጣ እንደሆነ እንድትረዱት ነው። እስራኤል እንዴት እያቆጠቆጠችና በቀጠናው ላይ የበላይ የሆነች እንደመጣች እንድታውቁት ነው። የእሷ የበላይ መሆንና ማቆጥቆጥ ደግሞ እና የመቅደሱ አብሮ መያያዝና መሰራት የመጨረሻውን ዘመን ወይም የዘመን ፍጻሜ የምንለውን ነገር የሚከስት እንደሆነ እንድታውቁ፣ እንድትዘጋጁ፣ እንድትነቁ እንፈልጋለን። ስለዚህ ዜና ብቻ ሳይሆን እንደምታው ምንድን ነው፣ ወደ መንፈሳዊ ዓለም ስንመጣ ይሄ ምን ተጽዕኖ ያመጣል የሚለውን በደንብ እንድትረዱት ያስፈልጋል። እንግዲህ እነዚህ ሁሉ በአጋጣሚ ድንገት የተፈጸሙ ጉዳዮች አይደሉም። መጽሐፍ ቅዱስ የነገረን ነገሮች ነው። ብዙዎቻችን ከመጽሐፍ ቅዱስ ጋር ምናልባት የማንውል ከሆነ፣ መጽሐፍ ቅዱስን የማናጠናው ከሆነ እነዚህ ነገሮች ሊገቡን አይችሉም። ፖለቲካዊ ብቻ ሊመስሉን ይችላሉ። ግን ፖለቲካዊ እንዳልሆነና spiritual background እንዳላቸው እንድታውቁ እንፈልጋለን። ጌታ ኢየሱስ ይባርካችሁ። Like፣ share፣ subscribe አይረሳ። እናንተ አድማጮቻችን ብቻ ሳትሆኑ እናንተ ከኛ ጋር የእግዚአብሔርን ወንጌል የምታገለግሉ አገልጋዮችም ጭምር ናችሁ። ስለዚህ like፣ share፣ subscribe እያደረጋችሁ ለሌሎች እንድታካፍሉ በጌታ ፍቅር እጠይቃለሁ። በምሽት አገልግሎታችን እንገናኝ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት እንግዲህ የቀኑን መልእክት አቅርበህልናል። እኛም እንግዲህ እንደ ምጽአቱ አዋጅ ነጋሪ አገልግሎት በጣም ብዙ ወገኖች ይህንን መልእክት እንዲሰሙ፣ ይህን መረጃ እንዲሰሙ፣ እንደገናም ደግሞ ከሚመጣውም የዘመን ፍጻሜ ውሽንፍር እንዲድኑ በብርቱ እንፈልጋለንና ይህን የምትሰሙ አድማጮች ላልሰሙ ወገኖች ደግሞ እንዲሁ እንድታጋሩ ይሄ እድል ተመቻችቷልና ምንም ጥያቄ የለውም። ዘመናችን እየተጠናቀቀ ስለሆነ በእንደነዚህ አይነት መረጃዎች እንደገናም ደግሞ ከተለያየ አቅጣጫ በምንሰማው መረጃ ራሳችንን ዝግጁና ንቁ እንድናደርግ እንግዲህ የሚያደርግ ነውና ስለዚህ ይህንን ስላዳመጣችሁ እግዚአብሔር አብዝቶ ይባርካችሁ። ፓስተር እንዳለው እንግዲህ በምሽቱ ፕሮግራም ተመልሰን እንመጣለን በሌላ መረጃና መልእክት። ለዛሬ እንግዲህ ይዘን የመጣነው የቀኑ መረጃ ይሄንን ይመስላል። ኋላ ላይ እስከምንገናኝ ድረስ እንግዲህ ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።